በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበረከት ሁሉ መገኛ የሆንክ ልዑል እግዚአብሔር አምላካችን ሆይ፣ በቸርነትህ በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። አምላክ ሆይ፣ በተለይ በዚህ አስጨናቂ ዘመን ብዙ ጆሮን ጭው የሚያደርግ ነገር በምንሰማበት ዘመን ቃልህን የምንሰማበትን አምላክ ሆይ ከአንተ ጋር የምንነጋገርበትን ይህንን ጊዜ ስለሰጠህን ስምህ ይክበር ይመስገን። አሁንም አምላካችን ሆይ እንደ ቤሪያ ሰዎች ልባችንን አስፍተን ነገሩ ምን ይሆን ብለን ከእግዚአብሔር ቃል እንድንመረምር የአንተንም ደግሞ አጋዥነት እንድንጠይቅ በትህትና ወደ ቃልህ እንድንቀርብ በትዕቢት ሳይሆን አምላካችን እግዚአብሔር ሆይ እኛ እናውቃለን በማለት ሳይሆን በትህትና ወደ አንተ እንድንቀርብ እንድትረዳን እንለምንሃለን። ጉባኤ ነቢያትን በረድኤት ጉባኤ ሐዋርያትን በአካል ተገኝተህ የባረክ አምላክ ልዑል እግዚአብሔር ሆይ በመላው ዓለም ላይ ሆነው ይህንን ትምህርት የሚከታተሉትን ወገኖቻችንን ሁሉ አንተ እንድትባርክልን አንተ እንድትደግፍልን እንለምናለን። ከሁሉ በላይ ሀገራችንን ኢትዮጵያን፣ ቅድስት ቤተ ክርስቲያናችንን አስብልን። ስለተቀደሰው ስምህ ብለን አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ቃሉን አነብላችኋለሁኝ። በተለይ ቁጥር 3 ላይ ያለውን ማለት ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ያለውን የዘላለም ሕይወት ምንድን ነው የሚለውን ነው ዛሬ እንነጋገራለን ያልነው። ምክንያቱም ብዙ ሰዎች ስለዚህ ነገር ይናገራሉ፣ ያስተምራሉ። ስለ ዘላለም ሕይወት ብለው የሚናገሩት ነገር በሰዎች መካከል ክርክርን እየፈጠረ ነው። ስለዚህ ምንድን ነው የዘላለም ሕይወት? ትርጉሙ ምንድን ነው? እኔና እናንተስ ይሄንን የዘላለም ሕይወት ባለቤቶች እንድንሆን እግዚአብሔር ያዘጋጀልን እንዴት አድርጎ ነው? ይሄንን በሚገባ እንመለከታለን፣ እናያለን። ምዕራፍ 17 ከቁጥር 1 ጀምሮ አነበዋለሁ። ምክንያቱም ከቁጥር 1 ጀምሮ ስናየው ግልጽ ሆኖ እንዲታየን ነው። እንደዚህ ይላል። እስከ ቁጥር 3 ነው ማነበው። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። በጣም የሚገርም ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎቱን የጸለየው ምን አድርጎ እንደነበር ይነግረናል ወንጌላዊው። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል። ይህንን ተናግሮ ሲለን ከምዕራፍ 13 ጀምሮ ከዮሐንስ ወንጌል ምዕራፍ 13 ጀምሮ እስከ ምዕራፍ 16 ድረስ ያለውን ታላቅ የሆነ ሰፊ የሆነ ትምህርት ነው። ያን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው በኋላ ማለት ቅዱስ ቄርሎስ እንደነገረን ለደህንነታቸው የሚሆን ለመንፈሳዊ ሕይወታቸው የሚሆነውን መልካም የሆነውን ነገር ካስተማራቸው በኋላ ማለት ስለ ነገረ መንፈስ ቅዱስ፣ ስለ ጸሎት፣ ስለ ንስሐ፣ ስለ ዓለም በዓለም ሳሉ መከራ እንዳለባቸው ስለዚህ ሁሉ የሚያጽናና የሚያበረታ መንፈሳዊ ሕይወትን የሚያዳብር ትምህርት ከሰጣቸው በኋላ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አባቱ መጸለይ ጀመረ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ባህሪ አባቱ ወደ አብ ዘንድ እንዲህ ብሎ ጸለየ። አባት ሆይ ሰዓቱ ደርሷል። የምን ሰዓት? ይህች ሰዓት ከዚህ በፊት እመቤታችን ቅድስት ድንግል ማርያም የወይን ጠጅ አልቆባቸዋል እኮን ብላ ስትናገር እና በእናትነት ዓይኗ የተጨነቁትን አይታ እንዲረዳቸው ስታማልድ የዚያን ጊዜ ምን ነበረ ያላት? ጌታ ጊዜ አልደረሰም ብሏት ነበረ። ጊዜ ገና አልደረሰም። ያ ጊዜ ምንድን ነው? ለዓለም ሁሉ ሕይወት የሚሆንበት ቤዛ የሚሆንበት ለዓለም ሁሉ ራሱን ቤዛ አድርጎ የሚሰጥበት ጊዜው አልደረሰም ነበር። ነገር ግን አሁን ሰዓቱ ደርሷል አለ። ሰዓቱ ደርሷል። ነቢያት የተነበዩት ሱባኤ የተቆጠረለት ያ ጊዜ ሰዓቱ መድረሱን ሲናገር እናያለን። ከዚያ በኋላ ምን ይላል? ልጅህን አክብረው ይላል። ልጅህን አክብረው። በጣም የሚገርማችሁ የመስቀሉን ሞት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሞት እኛ እንደምንከብር በመስቀሉ ሞት ያጣነውን የዘላለም ክብር ስለምናገኝ እርሱ ስቃይ የሚቀበል እርሱ ሕማም የሚቀበል ሆኖ ሳለ ያን የመስቀሉን ሞት ክብር ሲለው እናያለን።
ምክንያቱም እርሱ ለዘላለም የከበረ አምላክ ነው። ለዘላለም የገነነ አምላክ ነው። የእኛን ክብር ሲያይ እግዚአብሔር ሁሉ በሁሉ እንደሚሆን ሲመለከት ምን ብሎ ተናገረ? በዘላለም ክብር አክብረኝ ብሎ ሲናገር እንመለከታለን። ከዛ ምን ይላል? እዚያው ቁጥር 2 ላይ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። አሁን እኛ ግራ እንዳንጋባ ይሄ የዘላለም ሕይወት ማለት ምን ማለት ነው? ድርጅትን ማስፋፋት ነው? የዘላለም ሕይወት ማለት ማለት ነው እንካሰላንቲያ ውስጥ መግባት ማለት ነው? እሰጥ አገባ ውስጥ መግባት ማለት ነው? የዘላለም ሕይወት ማለት ምን ማለት ነው ብለን ግልጽ የሆነ እይታ እንዲኖረንና እኛም ያንን የዘላለምን ሕይወት በማግኘት እንድንኖር፣ ያንን የዘላለምን ሕይወት ለማግኘት እንድንጥር፣ እንድንታገል፣ እንድንጋደል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘላለም ሕይወት በሚገባ ሲናገር እናያለን። እንዲህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የሚገርም ቃል ነው። እውነተኛ አምላክ የሆንከውን አንተን፣ አምላክ ብቻ የሆነውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ ዛሬ ምንድን ነው የምናደርገው? ስለዚህ ስለ ዘላለም ሕይወት በጥንቃቄ እንነጋገራለን። ስለዚህ የዘላለም ሕይወት እንነጋገራለን። ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ነገር ነው የለመነው። በመጀመሪያ የለመነው አንተ የዘላለም አባት ሆይ ልጅህን ያከብርህ ዘንድ ልጅህን አክብረው አለ። አንድ። ከዛ በኋላ እንደገና ደግሞ ምን አለ? የዘላለምን ሕይወት እንድትሰጣቸው ለልጆች አለ። ስለዚህ ጥያቄው ይሄ ነው። የዘላለም ሕይወት ምንድን ነው? ለምንድን ነው ያስፈለገው ለኛ? ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ሲናገር እዚህ ቦታ ላይ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በጣም famous የሆነው በጣም ብዙ ሰው የሚያውቀው ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ስለዚህ የዘላለም ሕይወት ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበት ዓላማ እንደሆነ ይናገራል። አሁን ይህንን የዘላለምን ሕይወት ደግሞ እንዴት define እንዳደረገው አይታችኋል። የዘላለም ሕይወት ማለት አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ ነው። ስለዚህ መጀመሪያ የምናደርገው ምንድን ነው? ሁለት ነገር ላይ ነው የምናየው ዛሬ ባለን ጊዜ። የመጀመሪያው አንደኛው የምናደርገው ምንድን ነው? የዘላለም ሕይወት ምን እንደሆነ እንመለከታለን። የዘላለም ሕይወት ለምን እንዳስፈለገ እንመለከታለን። ከዛ በኋላ ይሄ የዘላለም ሕይወት የላከውን አንተንና የላከውን ልጅን ኢየሱስ ክርስቶስን ማወቅ ነው ብሎ ተናግሯል። ስለዚህ የዘላለም ሕይወት ማወቅ ነው ማለት ምን ማለት ነው? ስለዚህ ከእውቀት ጋር የተገናኘ ነገር ነው ማለት ነው። ስለዚህ ከእውቀት ጋር የተገናኘ ማለት የመጽሐፍ ቅዱስ ቃል መሸምደድ ማለት ነው፣ ወይንም ደግሞ የመከራከሪያ ርዕሶችን መያዝ ማለት ነው። በዚያ ስልጡን መሆን ማለት ነው። ምን ማለት ነው የዘላለም ሕይወት ማለት? ይህንን እንነጋገራለን። ስለዚህ በመጀመሪያ የዘላለም ሕይወት ለምን እንዳስፈለገ ምንነቱን በሚገባ እንመለከታለን፣ እናያለን። ሁልጊዜ በክርስትና ውስጥ በተለይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ በማስተማሩ፣ በሞቱና በትንሣኤው በእርገቱ ያደረገልንን ነገር ለመረዳት በሚገባ ለመጨበጥ ወደ ኋላ ሄደን ሰው የደረሰበትን የወደቀበትን ውድቀት ማየት ይኖርብናል። የዳንበትን መንገድ ለማስተዋል፣ የዳንበትን ነገር ለመረዳት የወጣንበትን የዳነው ከምን እንደሆነ መረዳት አለብን። ከምንድን ነው የዳነው? ከየት ነው ያዳነን? ወደ የት ነው ያመጣን ጌታችን መድኃኒታችን ኢየሱስ ክርስቶስ? ምክንያቱም ያንን ካልተረዳን ሁልጊዜ በተለያየ መንገድ ይሆናል ደህንነትን የምንረዳው፣ መዳንን የምንረዳው በተለያየ መንገድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዳነኝ ከምንድን ነው? ምን ነበርኩኝ ከዚያ በፊት? ምንድን ነው የሆንነው? ሰዎች ምንድን ነው የሆኑት? ይሄንን ለመረዳት ሁላችሁም መጽሐፍ ቅዱስ ከያዛችሁ በተለይ ወደ ኦሪት ዘፍጥረት ላይ እንድንሄድ እፈልጋለሁ። ከዚህ በፊት በነበረን አገልግሎትም ላይ ከዚህ በፊት በነበረን ትምህርትም ላይ በተደጋጋሚ የተናገርኩትን ቃል አሁንም ዛሬ ልናገረው። የኦሪት ዘፍጥረትን ወይንም የመጽሐፍ ቅዱስን የመጀመሪያዎቹን ምዕራፎች ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን በሚገባ ያልተገነዘበ ሰው፣ እንደገና ደግመዋለሁ፣ ኦሪት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን በሚገባ ያልተገነዘበ ሰው ክርስትናን በሚገባ ሊገነዘብ አይችልም። እንደገና ደግሜ እነግራችኋለሁ። ለምን እንደዚህ እንደምል ልንገራችሁ። ምክንያቱም ሁልጊዜ ተመልሰን የምንሄደው ወደዚያ ነጥብ ነው። መጽሐፍ ቅዱስ ላይ ያለውን የእግዚአብሔርን ዘላለማዊ ሐሳብ መረዳት የምትችሉት፣ የእግዚአብሔርን ዘላለማዊ እቅድ መረዳት የምትችሉት ዘፍጥረት ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን በሚገባ ስንረዳው ነው። አለበለዚያ ግን ደህንነታችንን በተወሰኑ ጥቅሶች ብቻ፣ በተወሰኑ ቁንጽል ንባቦች ብቻ ለመረዳት ስንጥር በተሳሳተ መንገድ እንረዳዋለን። እግዚአብሔር ከዘላለም ያዘጋጀልንን ዘላለማዊ የሆነውን ነገር ልንረዳው አንችልም። ስለዚህ የምወስዳችሁ አሁን በቀጥታ ወደ ዘፍጥረት ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 ላይ ነው። እንደገና እናገራለሁ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ካልተረዳነው፣ የመጽሐፍ ቅዱስን የመጀመሪያዎቹን ምዕራፎች ካልተረዳናቸው መጽሐፍ ቅዱስን በሙሉ ልንረዳው አንችልም። መጽሐፍ ቅዱስን በሚገባ ልንረዳው አንችልም። ስለዚህ መጀመሪያ የምናየው ማንን ነው? ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ነው። ሁልጊዜ ደጋግማችሁ ደጋግማችሁ ልታሰላስሉት የሚገባ ቃል ነው። ይሄ ቃል ነገረ መለኮትን የያዘ ነው። ይሄ ቃል ነገረ ሚስጥረ ሥላሴን የያዘ ነው። ይሄ አሁን የጠቀስኩላችሁ ምዕራፍ 1 ቁጥር 26 እና 27 ይሄ ቃል ነገረ ድሂንን የያዘ ነው። Soteriology ን የያዘ ነው። Christology ን የያዘ ነው። ሁሉን ነገር ጠቅልሎ የያዘ ነው። ስለዚህ በኦርቶዶክሳዊ ነገረ መለኮት ትምህርት ላይ ዘፍጥረት ምዕራፍ 1 ቁጥር 26 እና 27 እጅግ ቁልፍ የሆነ ጥቅስ ነው። አነብላችኋለሁ። እንዲህ ይላል፣ እግዚአብሔርም ሰውን በመልኩ ፈጠረው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድርም ላይ የሚንቀሳቀሱትን ሁሉ ግዟቸው። ቁጥር 27 ጀምሮ ነው ያነበብኩት። ከ26 ጀምሮ ላንብብላችሁ። እንዲህ ይላል፣ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን ዓሦችና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። መጽሐፍ ቅዱስን በምንመለከትበት ጊዜ ዘፍጥረት ምዕራፍ 1 ላይ ስንመለከት የምናገኘው ነው። አሁን ባለን በጣም ጊዜያችን ውሱን ስለሆነ ሶስት ዋና ዋና ነጥቦችን ላሳያችሁ። ዘፍጥረት ምዕራፍ 1ን በምትመለከቱበት ጊዜ የመጀመሪያ የምታገኙት ነገር ቢኖር ምንድን ነው? እግዚአብሔር ዓለምን ማለት ሰውንም ጨምሮ ማለት ይቻላል፣ በግሪኩ ኮስሞስ የምንለውን ዓለምን ካለመኖር ወደ መኖር ነው ያመጣው። ከሌላ ንጥረ ነገር አይደለም የሰራው። ከሌላ ነገር ቀድሞ ከነበረ ነገር አይደለም። እምኀበ አልቦ from nothingness ነው ያመጣው። ዓለምን ካለመኖር ወደ መኖር ያመጣ ነው እግዚአብሔር። ስለዚህ ምንድን ነው ይሄ የሚያሳየን? ይሄ የፍጥረት እውነታ፣ ይሄ እግዚአብሔር ሰውንም ጨምሮ ዓለምን ጭምር በአጠቃላይ ማለት ይቻላል ካለመኖር፣ ሰውንም ስላችሁ እግዚአብሔር ከምድር አፈር ነው ያበጀው፣ ልክ ነው። ግን ይሄ የተበጀበት ሰው የተሰራበት የምድር አፈር ካለመኖር ወደ መኖር የመጣ ነው። እምኀበ አልቦ ኀበ ቦ የመጣ ነው። From nothingness የመጣ ነው። እና ይሄ ምንድን ነው የሚያስተምረን? የሚያስተምረን ይሄ ነው። እግዚአብሔር እኔና እናንተን የፈጠረን አስፈልገነው አይደለም። እግዚአብሔር እኔና እናንተ የፈጠረን የሆነ ነገር ጎሎት አይደለም። እግዚአብሔር እኔና እናንተን የፈጠረን በጸጋው ነው፣ በቸርነቱ ነው፣ በፍቅሩ ነው። ስለዚህ ዓለም በሙሉ የእግዚአብሔር የጸጋው መገለጫ ነው። ስለዚህ እግዚአብሔር ለእኔና ለእናንተ ያደረገውን ነገር ማየት ከፈለግን ሌላ ነገር መቁጠር የለብንም። ትላንት የተደረገልንን ወይንም ዛሬ የተደረገልንን ነገ የሚደረግልንን መቁጠር የለብንም። እግዚአብሔር ለእኔና ለእናንተ ያደረገውን ነገር ለማስተዋል ለመረዳት ከፈለግን ፍጥረትን ማየት ነው፣ ራሳችንን ማየት ነው። በዚህ በቅዳሴ ዲዮስቆሮስ ላይ ምን ይላል? እግዚአብሔር ከዓለም መፈጠር ጀምሮ በፊት በመንግስቱ ነበረ፣ ከዓለም መፈጠር በፊት በመንግስቱ ነበረ፣ በሶስትነቱ ነበረ፣ በንግስናው ነበረ ብሎ ይናገራል። ስለዚህ እግዚአብሔር በጌትነቱ የነበረ ነው። በማንም ላይ ያልተደገፈ ነው። ለሕልውናው ምንም የሚያስፈልገው ነገር የለም። እግዚአብሔር በማንም የማይደገፍ አምላክ ስለሆነ፣ ስለዚህ ፍጥረት ከአለመኖር ወደ መኖር የመጣው በጸጋ እንደሆነ እንመለከታለን ማለት ነው። ይህ አንደኛው ነው። ሁለተኛ፣ ካለመኖር ወደ መኖር የመጣን ስለሆን ለመኖራችን ምክንያታችን እግዚአብሔር ነው። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። እግዚአብሔር ፈጣሪያችን ብቻ ሳይሆን እግዚአብሔር መጋቢያችን ነው። ማለት ዛሬን ለመኖር የምንችለው እግዚአብሔር ሲመግበን ነው። እግዚአብሔር ሲደግፈን ነው። መኖሪያ የዘላለም አምላክ ነው ያለው በዚህ ምክንያት ነው። እግዚአብሔር ይክበር ይመስገን። ስለዚህ የሚያኖራችሁ እግዚአብሔር ነው። ይሄ እንዴት ከጭንቀት ያሳርፋል! እንዴት እፎይ ያሰኛል! እንዴት በምስጋና እንድንሞላ ያደርገናል። ስለዚህ ሁለተኛው ነገር ይሄ ነው። እነዚህ ነገሮች ከምን ጋር እንደሚያያዙ አሳያችኋለሁ። ሶስተኛ፣ ለመኖር የግዴታ ሙሉ በሙሉ በእግዚአብሔር ላይ መደገፍ አለብን። ከእግዚአብሔር በተለየን ጊዜ ምንም ሕልውና አይኖረንም። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። በዚህ ዓለም ላይ፣ በዚህ ኮስሞስ ላይ እውነተኛ የሆነ ሕይወት እግዚአብሔር ብቻ ነው። የኔና የእናንተ ሕይወት ከእግዚአብሔር የመጣ ነው። ስለዚህ ከእግዚአብሔር ከተለየን ምንም የሌለንን። ይሄ ነው የሚያሳየን ማለት ነው። የመጀመሪያው ይሄ ነው። ዘፍጥረት ላይ ሁለተኛ የምናገኘው ነገር ቢኖር ምንድን ነው? ፍጥረቱን፣ ሌላውን ፍጥረት በሙሉ እግዚአብሔር በሚፈጥርበት ጊዜ ይሁን እያለ ነው የፈጠረው። ይሁን። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 3 ላይ ተመልከቱ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይለናል። ለይኩን በሚልበት ጊዜ እግዚአብሔር በቃሉ ዓለምን ፈጠረ፣ በቃሉ ዓለምን ሰራ። እግዚአብሔር አምላክ ያደረገው ይሄን ነው። በቃሉ ነው የሰራው። ነገር ግን ሁሉን ከፈጠረ በኋላ መጨረሻ ላይ በስድስተኛው ቀን አንድ አስደናቂ ነገር እግዚአብሔር አደረገ። እግዚአብሔር ይክበር ይመስገን። ይሄ የኔና የእናንተ ባዮግራፊ ነው። እኔና እናንተ እግዚአብሔር ግሩምና ድንቅ አድርጎ ነው የሰራን። እግዚአብሔር አምላክ እኔና እናንተን ለታላቅ ዓላማ ነው የሰራን። ሰው ማለት ክቡር ነው። ዛሬ ያለው እርስ በርሳችን ስንበላላ፣ እርስ በርሳችን ስንነካከስ፣ እርስ በርሳችን ስንገዳደል ሰብእናችን እየረሳን ነው እንጂ እግዚአብሔር እኔና እናንተን የፈጠረን እጅግ ክቡር አድርጎ ነው የሰራን፣ ውብ አድርጎ ነው የሰራን። ሰውን ለማክበር ዘሩን መጠየቅ የለባችሁም። ሰውን ለማክበር የተወለደበትን ቀዬ መጠየቅ የለባችሁም። ሰውን ለማክበር ሰውነቱ በቂ ነው። ለምን? በእግዚአብሔር አርአያና አምሳል ነው የተፈጠረው። ስለዚህ እግዚአብሔር በስድስተኛው ቀን ስላችሁ ሁሉንም ነገር ከፈጠረ በኋላ፣ አባቶቻችን 22ቱን ፍጥረታት ከፈጠረ በኋላ ብለው ይናገራሉ። እነዚያን ከፈጠረ በኋላ ሰውን ፈጠረ። ሰውን ፈጠረ እግዚአብሔር። እንዴት አድርጎ ፈጠረው ሰውን? እንደ ሌላው አይደለም። እግዚአብሔር ሰውን ለመፍጠር በእውነት እዚህ ቦታ ላይ ምክረ ሥላሴን እናያለን። ምንድን ነው የሚለው? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እግዚአብሔር ሰውን የፈጠረው በእርሱ image and likeness ነው። በእርሱ መልክና በእርሱ ምሳሌ ነው የፈጠረው። ምን ማለት ነው ይሄ? የእግዚአብሔር መልክና ምሳሌ በአንተ ላይ በአንቺ ላይ ያለው የእግዚአብሔር መልክና ምሳሌ ምንድን ነው? ምንድን ነው ትርጉሙ? እግዚአብሔር በመልኩና በአምሳሉ ነው የፈጠረኝ ማለት ምን ማለት ነው? አንዳንዶች የተለያየ ነገር ተናግረዋል። ይሄንን አፍንጫ፣ ጆሮን፣ ዓይንን ምንን ምንን የሚያመለክት ነው ብለው የተናገሩ ሰዎች አሉ። አይደለም። ከዛ ባሻገር የሆነ ነገር ነው። የእግዚአብሔር ቅድስና፣ የእግዚአብሔር ክብር፣ የእግዚአብሔር ጸጋ በእኔና በእናንተ ላይ እንዲሆን። ያ ብቻ አይደለም። በእግዚአብሔር መልክና አምሳል ማለት ምን ማለት እንደሆነ ልንገራችሁ። እግዚአብሔር ሰውን rational አድርጎ ነው የፈጠረው። ማለት ምን ማለት እንደሆነ አባቶቻችን እግዚአብሔር ሰውን ሕያው፣ ለባዊ፣ ነባቢ አድርጎ ፈጠረው። ማለት የሚያስብ፣ የሚያሰላስል፣ የሚናገር ሕያው የሆነ አድርጎ እግዚአብሔር ፈጠረው። በሌላ ቋንቋ እግዚአብሔር ሰውን የፈጠረው ከእርሱ ጋር የሚገናኝ አድርጎት ነው። ከእርሱ ጋር ህብረት እንዲያደርግ። እግዚአብሔር ሰውን ሲፈጥረው ወደ እርሱ ህብረት ሊጠራው ነው። አባቶቻችን ይህንን ግሩም አድርገው ጠቅሰውታል። ምንድን ነው ሰውን እግዚአብሔር ለምን ፈጠረው ይሉና ስሙን ለመቀደስ ማለት ለአምልኮ ማለት ነው። ስሙን ለመቀደስ እና ክብሩን ለመውረስ።
ያን divine nature share እንዲያደርገው፣ ያንን መለኮታዊ ክብር እንዲካፈል ለዚህ ክብር ነው የፈጠረን። እግዚአብሔር ይክበር ይመስገን። አንዳንዴ ውሱን እንዳታደርጉት የተፈጠራችሁበትን ምክንያት bill ለመክፈል፣ የሆነ ነገር ለማድረግ አይደለም። ያ አይደለም፣ ያ አይደለም ኑሯችን። ኑሯችን ከዛ በላይ የሆነ ነው። እግዚአብሔርን ሰማይንና ምድርን የፈጠረው፣ ይሄንን universe የፈጠረውን አምላክ ከእርሱ ጋር እንድንነጋገር፣ እርሱን ለመቀደስ፣ እሱን ለማግነን፣ የእሱ ክብር መገለጫ እንድንሆን። ያ ማለት ምን ማለት እንደሆነ ልንገራችሁ። ቅዱስ አትናቴዎስ On Incarnation የሚባል አንድ በጣም አነስተኛ መጽሐፍ አለችው። በጣም የሚገርም ነው። በ20 ዓመት ሳይሞላው እንደጻፈ ነው ምሁራን የሚናገሩት። በእንተ ስጋዌ የተባለች መጽሐፍ አለችው ቅዱስ አትናቴዎስ። የኒቅያ ጉባኤ ላይ ከመሳተፉ በፊት እንደጻፈው ነው ብዙዎች የሚገምቱት። እዚያ መጽሐፍ ላይ ምን ይላል? ገዛ በወጣትነቱ እግዚአብሔር አእምሮውን አብርቶለት ወንጌልን summarize አድርጎ ነው በዚያች መጽሐፍ ውስጥ ያቀረበው። እዚያ መጽሐፍ ላይ ምን ይላል? እግዚአብሔር ሰውን የፈጠረው የፈጠረውን ዓለም ይሄንን cosmos ለእግዚአብሔር ክብር ሰው እንዲያቀርበው ነው። ለዚህ ነው በዓለም ላይም ገዢ አድርጎ እግዚአብሔር የፈጠረው። በዓለም ላይ ስልጣን የሰጠው፣ ንጉሥ ያደረገው እግዚአብሔር ሰውን ለዚያ ነው። በዓለም ላይ ገዢ እንዲሆን፣ በዓለም ላይ ንጉሥ እንዲሆን፣ በዓለም ላይ ታላቅ እንዲሆን እና ያንን በዚህ ዓለም ላይ ያለውን ነገር በሙሉ ለእግዚአብሔር ክብር እንዲያቀርብ ነው። አሁን የሚገርማችሁ ሰው ይሄንን ታላቅ የሆነውን ስራ፣ ይሄንን አስደናቂ የሆነ ተልእኮ እንዲያቀርብ እንደተሰራ ነው የምንመለከተው። ወደ ያ ተሳክቷል ወይ እንመጣለን። አሁን እንመጣለን። ሌላው እዚህ ቦታ ላይ በጣም የሚገርማችሁ ነገር ምንድን ነው የሚለው? ክብሩን መውረስ። ክብሩን መውረስ ማለትም ማለት ነው እግዚአብሔር በመልኩና በአምሳሉን የፈጠረን። አባቶች፣ በተለይ የግሪክ አባቶች ይሄ መልክና ምሳሌ የሚለውን ቃል ለይተው ነው የሚያዩት። ደጋግመው አይደለም የሚያስቀምጡት፣ ለይተው ነው የሚያዩት። Image and likeness ን ለያይተው ነው የሚያዩት። ማለት ሰው ሲፈጠር መንፈሳዊ እድገት አሳይቶ ሙሉ የእግዚአብሔርን ክብር በጸጋ የእግዚአብሔርን ክብር ሙሉ በሙሉ እንዲለብስ ነው። ለዚህ ነው አባቶቻችን ስሙን እንዲቀድስ፣ አስተውሉ፣ በአምልኮ እንዲሳተፍ፣ እግዚአብሔርን እንዲያመልከው፣ እግዚአብሔርን እንዲያነግሰው፣ ከዛስ በኋላ በዚህ አምልኮ ውስጥ ክብሩን እንዲካፈል ነው፣ ክብሩን እንዲያገኝ ነው። ለዚህ ነው እግዚአብሔር የፈጠረው። ዓለምን ሁሉ ከፈጠረ በኋላ እግዚአብሔር ሰውን የፈጠረው ለዚህ ነው። አንድ አባት ሲናገር ምን አለ? ንጉሥ ወደ አንድ ከተማ ከመግባቱ በፊት በጣም የተለያየ ዝግጅት ይደረግለታል ለንጉሱ። ከተማው ይጸዳል፣ ይዘጋጃል፣ የሚያርፍበት ነገር ሁሉ ይዘጋጃል። እግዚአብሔርም ሰውን የፍጥረት ንጉሥ አድርጎ ነበር ያዘጋጀው። ነገር ግን እንዳትረሱ፣ ሰው ይሄን ያህል በክብር ቢፈጠርም፣ እንዳትረሱት እንዳትዘነጉት የምላችሁ፣ ሰው ይሄን ያህል በክብር ቢፈጠርም፣ ነገር ግን መዘንጋት የሌለብን ነገር ቢኖር ሰው ፍጡር ነው። ማለት ነው ሙሉ በሙሉ በእግዚአብሔር ላይ የተደገፈ ነው። ያለ እግዚአብሔር ሕይወት የለውም። ያለ እግዚአብሔር አንዳች ሊያደርግ አይችልም። ስለዚህ እግዚአብሔር ምን አለው? ዘፍጥረት 2 ላይ ወስዳችኋለሁ። አሁን ዘፍጥረት 1 ቁጥር 26 እና 27 ነበር ያየነው። አሁን ደግሞ ዘፍጥረት ቁጥር 16 ላይ እንዲህ የሚል ቃል ታገኛላችሁ። ዘፍጥረት ምዕራፍ 2 ቁጥር 16 ላይ እንዲህ ይላል፣ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። አሁን በደንብ ተመልከቱ። ይሄ ለክብር የተፈጠረው፣ ይሄ ዓለምን እንዲገዛ የተፈጠረው፣ ይሄ ዓለምን ኮስሞስን ለእግዚአብሔር ክብር እንዲያቀርብ የተፈጠረው ሰው አሁን አዲስ ትእዛዝ ተሰጠው። ምንድን ነው የተባለው? በገነት ያለውን ሁሉ ትበላለህ ተባለ። ነገር ግን እግዚአብሔር ለምንድን ነው ይሄን ያደረገው? ምክንያቱም ሰው ለእግዚአብሔር መገዛት አለበት። የሰው ታላቅነት ለእግዚአብሔር በመገዛት ውስጥ ነው። የሰው ታላቅነት ራሱን ፍጡርነቱን በማወቁ ላይ ነው። ስለዚህ እግዚአብሔር ሕግ ሰጠው ወይም ጾም ሰጠው በሉት፣ ወይም ደግሞ እግዚአብሔር የእርሱን አምላክነት፣ የእርሱን ገናናነት፣ የእርሱን ታላቅነት፣ የእርሱን እግዚአብሔርን የማምለክ ሕይወትን ሰጠው። አምልኮ ማለት መገዛት ማለት ነው። አምልኮ ማለት መታዘዝ ማለት ነው። የአምልኮ ሕይወት ማለት የመገዛት ሕይወት ማለት ነው። በነገራችን ላይ እንዳትዘነጉ፣ አምልኮ ማለት መዝሙር በስሜት መዘመር ማለት አይደለም። አምልኮ ማለት የሙዚቃ መሳሪያዎቹን ማቅለጥ ማለት አይደለም። ወይንም ደግሞ አምልኮ ማለት የሽብሸባው አይደለም። ከዛ በላይ ነው። አምልኮ ማለት ለእግዚአብሔር መገዛት ነው። ሁል ጊዜ ወደ አእምሮ የሚመጣው ይሄንን ቃል ስናገር የኢዮብ ነገር ነው። ትዝ ይላችኋል። ኢዮብ ምንድን ነበር ያደረገው? ኢዮብ ሁሉን ነገር አጣ። ኢዮብ ሁሉን ነገር አጣ። ልጆቹን አጣ፣ ንብረቱን አጣ፣ ጤናውን አጣ። ምን ያደረገ ይመስላችኋል? ኢዮብ ሰገደ ይላል የእግዚአብሔር ቃል። ኢዮብ ሌላ ምንም ነገር ያደረገው ነገር የለም። ኢዮብ ሰገደ ይላል። እግዚአብሔርን አመለከው። አምልኮ ማለት መገዛት ማለት ነው። ስለዚህ እዚህ ቦታ ላይ የምንመለከተው ነገር የአምልኮን ሚስጥር ነው የምናየው። እግዚአብሔርን በማምለክ ከእግዚአብሔር ጋር ህብረት እንዲኖረው እግዚአብሔር ተናገረው። ግን አንድ ነገር ተመልከቱ እዚህ ላይ ምን እንደተባለው። ይሄንን ዛፍ አትብላ፣ ከእርሱ በበላ ቀን መልካሙንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ። እገልሃለሁ አይደለም ያለው እግዚአብሔር፣ እገልሃለሁ አይደለም ያለው። ለዚህ ነው ቅዱስ ባስልዮስ ዘቂሳርያ የቤተ ክርስቲያን አባት ነው፣ ትልቅ መጽሐፍ ጽፏል። ማለት እግዚአብሔር የሞት ምንጭ እንዳይደለ፣ እግዚአብሔር የክፋት ምንጭ እንዳይደለ፣ እግዚአብሔር እገልሃለሁ አይደለም ያለው፣ ሞትን ትሞታለህ ነው ያለው። ለምን? ምን ማለት ነው? ለምንድን ነው ሞትን ትሞታለህ ያለው? ምክንያቱም ቅድም ነግሬያችኋለሁ፣ የፍጥረት ሁሉ የሰውም ጭምር የህይወት ምንጭ የሆነ ብቸኛ ህይወት፣ እውነተኛ ህይወት ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ሰው የእግዚአብሔርን ሕግ የማይጠብቅ ከሆነና ከእግዚአብሔር የሚለይ ከሆነ ልክ ከእግዚአብሔር ሲለይ ህይወት አልባ ይሆናል። ለምን? ምክንያቱም በራሱ ህይወት የለውማ፣ በራሱ ምንም ነገር የለውምና። ስለዚህ በዚህ ምክንያት ኦርቶዶክሳውያን፣ ልብ አድርጎ፣ ኦርቶዶክሳውያን አባቶች፣ ኦርቶዶክሳውያን ሊቃውንት ምን ይላሉ? ሞት በራሱ entity አይደለም፣ exist የሚያደርግ አይደለም። ሞት ማለት እግዚአብሔር የለሽ የሆነ ህይወት ማለት ነው። ሞት ማለት ከእግዚአብሔር ፍቅር፣ ከእግዚአብሔር ምሕረት፣ ከእግዚአብሔር ይቅርታ የተለየ ህይወት ማለት ነው። ስለዚህ ሞት በራሱ ባዶ የሆነ ነገር ነው፣ ምንም መሆን ማለት ነው። ለዛ ነው አባቶች ሞትን በተለያየ መንገድ የሚገልጹት። ለምሳሌ የእንግሊዘኛውን ቃል በምትመለከቱበት ጊዜ ከሞት ጋር አብሮ ብዙ ጊዜ ሲገለጥ የምታዩት corruption የሚለው ቃል ነው። Corruption ወደ ዓለም ገባ። የሰው ስጋው መበስበስ ጀመረ። መንፈሱ፣ ሰው ነፍሱ ከእግዚአብሔር ፍጹም መለየት ጀመረ። ለምን? ህይወት የለውም ነበርና። ስለዚህ ምንድን ነው የሚለው እዚህ ቦታ ላይ? ሞትን ትሞታለህ ነው ያለው። እገልሃለሁ አላለውም። ይህችን በበላህ ቀን ከኔ ስለምትለይ፣ ምክንያቱም ከእግዚአብሔር ጋር መኖር ማለት በቃሉ መኖር ማለት ነው። ከእግዚአብሔር ጋር መኖር ማለት በሕጉ መኖር ነው። አሁን እንመጣለን የዘላለምን ሕይወት እንዴት ጌታ define እንዳደረገው፣ እንዴት ጌታ በዮሐንስ ወንጌል ምዕራፍ 17 ላይ እንዳብራራው እንዳትረሱ። የዘላለም ሕይወት ይህች ናት፣ አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ። ይሄ ማወቅ የሚለውን ቃል ተመልከቱት። ማወቅ ማለት ጥቅስ ማንበልበል አይደለም። በደንብ ተመልከቱ። ማወቅ ማለት፣ እግዚአብሔርን ማወቅ ማለት ከሱ ጋር relationship መጀመር ማለት ነው። ከሱ ጋር ህብረት ማድረግ ማለት ነው። ከሱ ጋር ቆይታ ማድረግ ማለት ነው። አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ፣ ማወቅን አስምሩበት። ማወቅ ማለት በእርሱ መኖር ነው። ስለዚህ በእኔ ኑር ነው ያለው እግዚአብሔር አዳምን። በእኔ ኑር ለዘላለም ትኖራለህ። በእኔ ኑር የፍጥረት ንጉሥ ትሆናለህ። በእኔ ኑር የኔን መልክና የኔን ምሳሌ በአንተ ላይ ታየዋለህ። ነገር ግን አስተውሉ ልብ ብላችሁ፣ ነገር ግን እርሷን በበላህበት ቀን ሞትን ትሞታለህ። እንደገና ደግመዋለሁ፣ እገልሃለሁ አላለውም። ነገር ግን ሞትን ትሞታለህ አለው። ለምን? ከኔ ስትለይ ሕይወት አልባ ትሆናለህ። እውነትም እባብ ሔዋንን አሳታት፣ በሔዋን አዳም ተሳሳተ፣ ሁለቱም ተሳሳቱ። ወዲያውኑ ሞት ወደ ዓለም ገባ። ሞት ወደ ዓለም ገባ። ሮሜ መልእክት ላይ ሁላችንም እንድንሄድ ፈልጋለሁ። ከኔ ጋር የምትከታተሉ ከሆነ ጥያቄም ካላችሁ ማናችሁም ሁላችሁም ጥያቄ መጠየቅ ትችላላችሁ። ከኔ ጋር አብረን ሆነን እንነጋገራለን። ሮሜ ምዕራፍ 5 ላይ ይሄንን አብራርቶ ቅዱስ ጳውሎስ ሲናገር ትመለከታላችሁ። እንዴት? ምዕራፍ 3 ማለት ዘፍጥረት ምዕራፍ 3 የሚያሳየን ይሄን ነው። ሞት እንዴት ወደ ዓለም እንደገባ ጌታ እንደተናገረው አዳም አትብላ የተባለውን በበላበት ጊዜ አሳዛኝ ነገር ተፈጠረ። ምንድን ነው የተፈጠረው ነገር? ሮሜ ምዕራፍ 5ን እንመልከት እስቲ። መጀመሪያ ሮሜ ምዕራፍ 5 ላይ እንዲህ ይላል፣ ቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ስለዚህ በአዳም ሮሜ ምዕራፍ 3 ምዕራፍ 5 ቁጥር 12 ላይ ነው እየተናገርኩኝ ያለሁት። እግዚአብሔር ይባርካችሁ። ጥቅሱንም እየጻፋችሁልኝ ነው። ሮሜ ምዕራፍ 5 ቁጥር 12 ጀምሮ ነው። ስለዚህ በአዳም ምክንያት ወደ ዓለም ምን ገባ? ሞት ገባ። ሞት ገባ። ስለዚህ ሞት ማለት ከእግዚአብሔር መለየት ነው። ለምንድን ነው እንደዛ ሞት የተባለው? ይሄ ምክንያቱም ሰው በራሱ ሕይወት ስለሌለው ነው። ሕይወት ስለሌለው ነው። ስለዚህ አዳም ከወደቀበት ጊዜ ጀምሮ ያለው የሰው ልጅ ሕይወትን በጣም መጽሐፍ ቅዱስ በጣም በሚገርም ሁኔታ ገለጠው። ምን አለ? ሞት ነገሰ አለ። ስለዚህ ከዚያን ጊዜ ጀምሮ ሰዎች ይኖሩት የነበረው ሕይወት fake ነው፣ ውሸት ነው። ለምን? ምክንያቱም እውነተኛ የሆነው ሕይወት እግዚአብሔር ብቻ ነው። ከእግዚአብሔር ውጭ የሆነው ሞት ነው። የታወቁ theologian ዚዚዮላውስ የሚባሉ አባት ሲናገሩ ምን አለ? ሰው መሞት የሚጀምረው ከተወለደበት ጊዜ ጀምሮ ነው ይላሉ። Scientific በሆነው መንገድ በምትመለከቱበት ጊዜ biologically ሰውነታችንን ተመልከቱ። ምን እያለ ነው የሚሄደው? ከተወለደበት ጊዜ ጀምሮ መሞት ነው የሚጀምረው። ለምን? ምክንያቱም ሞት በውስጡ አለ። ይሄ corruption በውስጡ አለ። ሞት በዓለም ላይ ነገሰ። በዓለም ላይ ሞት ነገሰ። ስለዚህ ምንድን ነው መፍትሄው? ቅዱስ አትናቴዎስ በጣም የሚገርም ነገር ይናገራል። ምን ይላል? እግዚአብሔር ሁለት ኦፕሽኖች ነበሩት ይላል። ሁለት አማራጮች ነበሩት። የመጀመሪያው አማራጭ የአዳምን ኃጢአት ልክ ምንም እንዳላደረገ አድርጎ መቁጠር ነበር። ያን አላደረገም እግዚአብሔር። ለምን? ምክንያቱም እግዚአብሔር እውነተኛ አምላክ ስለሆነ፣ ጻድቅ ስለሆነ፣ እግዚአብሔር እውነተኛ ፈራጅ ስለሆነ ያንን አላደረገም እግዚአብሔር። በነገራችን ላይ እግዚአብሔር ኃጢአተኛን ጻድቅ ነህ አይለውም፣ ጻድቅን ደግሞ ኃጢአተኛ ነህ አይለውም። ስለዚህ እግዚአብሔር ምንድነው? ኮናኒ በጽድቅ ነው፣ በእውነት የሚፈርድ ነው እግዚአብሔር። ስለዚህ የመጀመሪያው ይሄን አላደረገም እግዚአብሔር። ሁለተኛ ደግሞ ማድረግ የሚችለው ይለናል ቅዱስ አትናቴዎስ ሲናገር፣ ሁለተኛ ማድረግ የሚችለው የሰው ዘር ስለበደለ፣ በኃጢአት ስለወደቀ፣ corruption ውስጥ ስለወደቀ፣ እግዚአብሔር ካሰበው ዓላማና እቅድ ውጪ ስለሆነ የሰው ልጅን እንዳለ መደምሰስ ነበረበት፣ መደምሰስ ነበረበት እግዚአብሔር። ነገር ግን ያን አላደረገውም። ለምን? እግዚአብሔር ፍቅር ስለሆነ። እነዚህ ሁለት ነገሮችን እንዳትረሱብኝ። የመጀመሪያው አንደኛው እግዚአብሔር ፍትህ አለው፣ ጻድቅ ነው፣ ጻድቅ ፈራጅ ነው፣ ፍትህ ፈታሂ በጽድቅ ነው። ሁለተኛ እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ አምላክ ነው። እነዚህ ሁለቱ ባህሪያት አሉ። ስለዚህ እነዚህን ሁለቱ ባህሪያቶቹ ማለት ፈታይነቱ፣ ጻድቅነቱ እና እንደዚሁም ደግሞ ፍቅር መሆኑ ምን አደረገው? ልጁን ወደ እኔና ወደ እናንተ እንዲልክልን አደረገው። ልጁን ወደ እኔና ወደ እናንተ እንዲልክልን አደረገው። ልጁ ወደ እኔና ወደ እናንተ የተላከው እግዚአብሔር አብ አንድያ ልጁን ለእኔና ለእናንተ የላከልን ያጣነውን ነገር እንድናገኝ ነው። ምንድን ነው ያጣነው? ያጣነው ሕይወት ነው። ያጣነው ሕይወት ስለሆነ ያንን ሕይወት እንድናገኝ ልጁን ላከልን። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ሕይወት እንዲሆንልን ልጁ ለእኔና ለእናንተ ተላከልን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ይሄ አስገራሚ ነገር ነው። ለዚህ ነው በዚህ በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 3 ላይ ምንድን ነው ያለው?
ቁጥር 2 ላይ ምን አለው? አክብረኝ አለ። አክብረኝ ለምን? ለሰጠሃቸው ለሰጠኸኝ ለልጆችህ የዘላለምን ሕይወት እንድሰጣቸው ልጅህን አክብረው፣ ልጅህን አክብረው የዘላለምን ሕይወት እንዲሰጣቸው። እና ይህቺ የዘላለም ሕይወት ምንድናት? አሁን ወደ እሷ እየመጣን ነው፣ በደንብ እንድትመለከቱልኝ። ይህቺ የዘላለም ሕይወት ምንድናት? ይህቺ የዘላለም ሕይወት አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ ናቸው። አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት እነዚህ ናቸው ማለት። እዚህ ላይ ነው እንግዲህ ትልቁ ነገር በጣም መጠንቀቅ ያለብን ነገር የዘላለም ሕይወት ማለት በክርስቶስ መኖር ነው። ከክርስቶስ ውጪ ስንሆን የዘላለም ሕይወት የለንም። በክርስቶስ መኖር ነው። እኛ በክርስቶስ፣ በነገራችን ላይ ሁለት መንገድ ነው፣ ደግሞ አንድ መንገድ ብቻ አይደለም። እኛ በክርስቶስ፣ ክርስቶስ በእኛ፣ እኛ በስላሴ ዘንድ፣ ስላሴ በእኛ። እኔ አይደለሁም የተናገርኩት። አሁንም ምዕራፍ 17 ላይ ወደፊት እናየዋለን ከተመለከታችሁ፣ እኔ በአንተ አንተ በእኔ እንዳለ ሁሉ እነርሱ በእኛ እኛም በእነርሱ እንድንሆን ብሎ ነው ጌታ የሚለምነው። በጣም የሚገርም ቃል ነው። ስለዚህ የዘላለም ሕይወት ማለት አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው በሚልበት ጊዜ፣ ልጅን ኢየሱስ ክርስቶስን ማወቅ ነው በሚልበት ጊዜ፣ ማወቅ የሚለው ቃል በዚህ Hebraic idea ላይ የተመሰረተ ነው። ምን ማለት እንደሆነ ልንገራችሁ። በዚህ በ Western mind ማወቅ ማለት የ information ጉዳይ ነው። በ West ኡ ይሄንን ነው የሚረዳው። እና ብዙዎቻችን ክርስትናንም በዚህ መንገድ ነው እየተረጎምን ያለ ነው። አንድ ሰባኪ ሲሰብክ የተቀበልነውን agree ስላደረግን የዘላለም ሕይወትን አናገኝም። ይሄን እወቁ። ማወቅ ማለት ያን የክርስቶስን ሕይወት መኖር ማለት ነው። ከእርሱ ጋር ህብረት ማድረግ ማለት ነው። ይህንን በሚገባ እንነጋገራለን። አሁን ወደ አንደኛ ዮሐንስ ልውሰዳችሁ ይህንን በሚገባ ለመረዳት፣ ምክንያቱም ይሄ ወደ ምን እንደሚያመጣን አሳያችኋለሁ። ለምንድን ነው ይሄን የምልበት ምክንያት? Intellectual assent ከሆነ እምነት ሌላ idea መጥቶ ያንን idea ያፈርሰዋል። ነገር ግን ክርስትና idea አይደለም። ክርስትና ሐሳብ አይደለም። ክርስትና ሕይወት ነው፣ መኖር ነው። ለዚህ ነው ዛሬ ክርስትናችን የደከመበት ምክንያት ብዙዎች የሚያንበለብሉ የሚናገሩ ማዕት ናቸው። ለምንድን ነው በ West ኡ የደከመው ክርስትና? ለምንድን ነው አውሮፓ ምድረ በዳ የሆነው? ለምንድን ነው አሜሪካ እየደረቀ ያለው? ለምንድን ነው ባዶ እየሆኑ ያሉት? በአሜሪካ ያሉት ቸርቾች በሙሉ ባዶ እየሆኑ ያሉት ለምንድን ነው? ሰባኪ ጠፍቶ አይደለም። PhD ያለው፣ ማስተርስ ያለው፣ BA ያለው ማዕት ነው ያለው። ጥቅሱን የሚያንበለብል የሚናገር ማዕት ነው ያለው። ክርስትና idea አይደለም። Idea በትምህርት ቤት ሊሰጥ ይችላል። Idea በቤተ ሙከራም በ logic ም argue ልታደርጉ ትችላላችሁ። ክርስትና ግን ህይወት ነው። ክርስትና relationship ነው። ክርስትና ህብረት ነው። እውቀትን ከ information ጋር ብቻ የምታያይዙት ከሆነ በጣም ተሳስታችኋል። በጣም የሚያሳዝነኝም በዚህ ዘመን ይሄ ነው። ምንድን ነው ያሳዝነኛል የምላችሁ? አሁን በዚህ ዘመን የተያዘ ነገር አለ። ሶስት አይነት group ኦች አሉ። በደንብ እንድትሰሙ ይፈልጋለሁ። አንደኛው militant የሆኑ ፕሮቴስታንቶች አሉ። Militant ፕሮቴስታንቶች ነው ያልኩት፣ ሁሉንም ፕሮቴስታንቶች አይደሉም። አንዳንዶቹ ፕሮቴስታንቶች እግዚአብሔርን ያወቅንባት፣ ፈሪሃ እግዚአብሔርን የተማርንባት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት፣ በተለያየ መንገድ ቤተክርስቲያኗን ትተን ሄደናል እያሉ የሚናገሩ አሉ እና እነሱን ወደ ጎን ላስቀምጣቸው ለጊዜው። እንለያያለን፣ የተለያየ እምነት አለን፣ የተለያየ አመለካከት አለን። ነገር ግን ለቤተ ክርስቲያኒቷ ትልቅ ጥልቅ የሆነ ክብር ያላቸው በብዙ አደባባይ ላይም ሲናገሩ እንሰማቸዋለን። ነገር ግን militant የሆኑ ፕሮቴስታንቶች አሉ። እነዚህ militant የሚሏቸው ፕሮቴስታንቶች ምንድነው? በቃ ቤተክርስቲያኗ ልክ ጣዖት አምላኪ እንደሆነች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖት አምላኪ እንደሆነች፣ በቃ የምትናገረው ሁሉ የምታስተምረው ሁሉ ምንም እንደሆነ፣ 2000 ዓመት የኖረች ሰማዕታት ያልጠፉባት ቤተክርስቲያን፣ በመላው ዓለም ያለችዋ ቤተክርስቲያን ምንም ባዶ እንደሆነች እና እውነተኛው ክርስትና ያለው በፕሮቴስታንቱ ዓለም እንደሆነ አድርገው የሚያስተምሩ ናቸው። እና ዋናው ዓላማቸው በተነሱ ቁጥር አይታችሁ ከሆነ እስልምናውን አይደለም፣ ቡድሂዝሙን አይደለም፣ ሌላውን አይደለም፣ ሌላውን አይደለም የሚሳደቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው።
እንደነዚህ አይነት ሰዎች አሉ። አሁን በጣም በሰፊው ብዙ ነገር ሲያደርጉ ታያላችሁ። ቅዱሳት ስዕላትን abuse ሲያደርጉ ትመለከታላችሁ። የሚናገሩትን፣ የሚጽፉትን፣ ምን የሚሉትን ታያላችሁ። እነዚህ ከአንደኛው ናቸው። ሁለተኛው ደግሞ ከኛ ጋር የነበሩና ከኛ የወጡ አሉ በተለያየ መንገድ። እና እነዚህ ሰዎች አንዳንዶቹ የተጎዱ ናቸው እና ይሄ ምሬት፣ bitterness አለባቸው፣ ውስጣቸው ንዴት አለ፣ ቁጣ አለ። እና ያንን ቁጣ ያንን ንዴት መወጫ ለማድረግ ስብከታቸው ያደረጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው። ኢየሱስ ክርስቶስን የዘላለም ሕይወት የሆነውን አይደለም። ነጋም ጠባም። እንዲያውም በነገራችን ላይ ዛሬ በዓለም ላይ አስተውላችሁ ከሆነ liturgical theology ከፍተኛ revival ውስጥ ነው ያለው። የአሜሪካ evangelicals ሁሉ ሳይቀሩ liturgical theology ን እያጠኑ ነው ያሉት። Liturgical theology ማለት ቅዳሴ ማለት ነው። እና ቅዳሴውን ሲያጠኑ የየትኛውን ቅዳሴ ይመስላችኋል? በሚገባ የሚያጠኑት ብዙ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ነው። ለምን? ምክንያቱም one of the ancient liturgical prayers ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ ከዚህች ቤተክርስቲያን የወጡት ልጆች ሌላው ቀርቶ ቅዳሴዋን እንኳን እስከ መተቸት፣ እስከ ማጣጣል፣ እስከ ማነወር፣ ምዕመናን እስከሚሳቀቁ ድረስ። ለምንድን ነው? ያን ለማስጣል ማለት ነው። ያ አይነት ምሬት ውስጥ ስለገቡ ነጋ ጠባ ይችን ቤተክርስቲያን የሚሳደቡ ሰዎች አሉ። ለእነዚህም እግዚአብሔር ልቦና እንዲሰጣቸው ነው የምንጸልይላቸው። ሶስተኛ የፖለቲካ አጀንዳ ያላቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አጥላልተው የሚሳደቡ አሉ። የተለያየ የፖለቲካ አጀንዳ ያላቸው ሀገሪቱን ወደ ተለየ ነገር ለመምራት የሚፈልጉ ሰዎች አሉ። ይሄንን ወደፊት በሰፊው እንነጋገራለን። እነዚያም ሰዎች የኢትዮጵያ ቤተክርስቲያንን በጣም ማሳደድም ማቃጠልም አብያተ ክርስቲያናትን ማቃጠልም ያው ተያይዘውታል። እየሰማችሁ ነው፣ እያያችሁ ነው። እነዚህ ሶስት አይነት group ኦች ዛሬ በኢትዮጵያ ቤተክርስቲያን ላይ ጥልቅ የሆነ ዘመቻ ጀምረዋል። እና በጣም የሚገርመው ደግሞ እነዚህ ሶስቱም militant ፕሮቴስታንቶች፣ ከኛ የወጡና በምሬት bitter ሆነው ቤተክርስቲያኗን attack የሚያደርጉ፣ የፖለቲካ አጀንዳ ያላቸውም፣ እነዚህ ሁሉም attack የሚያደርጉት የኢትዮጵያ ቤተክርስቲያንን ስርዓቷን፣ አምልኮዋን፣ ቅዳሴዋን ነው። ስለዚህ ለምንድን ነው ይሄንን የምታነሳው ትሉኝ ይሆናል። አሁን ዛሬ እኔ ቅዳሴ ይሄ ነው፣ በዚህ ቦታ ያለው ይሄ ነው፣ ያ ያለው ይሄ ነው ብዬ ከእናንተ ጋር ልነጋገር አይደለም። ይህንን ወደፊት ስለ ስርዓተ ቅዳሴ በምንማርበት ጊዜ እንነጋገራለን። ነገር ግን ለአንድ ኦርቶዶክሳዊ፣ በተለይ ለምትሰሙኝ፣ ለአንድ ኦርቶዶክሳዊ ብቻ ሳይሆን ለአንድ እውነተኛ ክርስቲያን አምልኮ ምን አይነት ሕይወት እንዳለው እንድታስተውሉ ነው። ያንን ለማሳየት ነው የምፈልገው። ስለዚህ እዚህ ቦታ ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወት ይህች ናት፣ አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው በሚልበት ጊዜ በአምልኮ ሕይወት መኖር ማለት ነው። Liturgical life ነው መኖር። Liturgical life መኖር ማለት ነው። ምን ማለት ነው ይሄ liturgical life? ምን አይነት ሕይወት ነው ያለው? ምን አይነት ኑሮ ነው ያለው? ይሄ ቅዳሴያዊ አምልኳዊ የሆነው ሕይወት ምን አይነት ትርጉም ነው ያለው? ምን አይነት ሕይወት ነው ያለው? አንደኛ ዮሐንስ ምዕራፍ 1 ላይ እንሂድና ያንን ላሳያችሁ። አንደኛ ዮሐንስ ምዕራፍ 1 ላይ ያለውን እንመልከት። እንዲህ ይላል። አንደኛ ዮሐንስ ምዕራፍ 1 ላይ፣ አንደኛ ዮሐንስ ምዕራፍ 1 ላይ እንዲህ ይላል። ዮሐንስ በጣም የሚገርማችሁ ስለ ሕይወት ደጋግሞ የጻፈ ነው። ስለ ሕይወት ደጋግሞ የተናገረ ነው እና እዚህም ቦታ ላይ በመልእክቱ ላይ የሚናገረው ይሄን ነው። እንዲህ ይላል ምዕራፍ 1 ቁጥር 1 ላይ፣ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል። ተመልከቱ ምን እንደሚል። ሕይወትን abstract አድርጎ አይደለም የሚናገረው። ሕይወትን የተለየ ሩቅ ነገር አድርጎት አይደለም የሚናገረው። ሕይወት ምን እንደሆነ ሲናገር ተመልከቱ። ሕይወት ማለት argument አይደለም። ሕይወት ማለት አተካራ አይደለም። ሕይወት ማለት ስድብ አይደለም። ሕይወት ምንድን ነው? ሕይወት ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን የዳሰስነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። አንድ ሚስጥር ልንገራችሁ። ኦርቶዶክሳዊ አምልኮን በቴሌቪዥን መከታተል አትችሉም። አሁን ራሱ የምንነጋገረው ይሄ ትምህርት ነው፣ ጥናት ነው እንጂ ለማምለክ ከምዕመናን ጋር አንድ ላይ መሆን አለባችሁ። ለማምለክ ቤተ ክርስቲያን መገኘት አለባችሁ። ለማምለክ ማሽተት አለባችሁ፣ ማየት አለባችሁ፣ መዳሰስ አለባችሁ፣ መብላት አለባችሁ። የጌታን ስጋና ደም መብላት አለባችሁ። ጌታን መዳሰስ አለባችሁ። በአምልኮ በእውነትና በመንፈስ እርሱን ማምለክ አለባችሁ። አንድ ላይ ሆናችሁ ከምዕመናን ጋር። የሶፋ ክርስትና Americanized የሆነ፣ ለአሜሪካን packaged የሆነ ክርስትና ነው። የቴሌቪዥን ክርስትና ለአሜሪካ packaged የሆነ ክርስትና ነው። ይሄንን ነው አሁን import እያደረግን ያለ ነው እኛ። አይሆንም፣ ያ አይሆንም። ለዚህ ነው አንዳንድ ሰዎች ምን ይሉኛል፣ እኔም ቤተ ክርስቲያን ሳይቀር በጣም የማዝነው ይሄን ነው። አይ በስልክ ሰዎች አስተላልፈውልኝ ነበር፣ ስሰማ ነበር። የት ሆነን? ቤታችን ሆነን አይደለም። አምልኮ ያ አይደለም። አምልኮ ማለት ምን ማለት እንደሆነ ልንገራችሁ። ከክርስቶስ አካል ጋር፣ ከቤተ ክርስቲያን ጋር አንድ ላይ ሆነን ክርስቶስን ማየት፣ ክርስቶስን መዳሰስ፣ ክርስቶስን መቅመስ ማለት ነው። ይሄ ማዕጠንቱ፣ ዕጣኑ፣ ያ ዮሐንስ ራእይ ላይ ያየነው አምልኮ ቤተ ክርስቲያን የሰራችበት ምክንያት ለዚህ ነው። ቤተ ክርስቲያን የሰራችበት ምክንያት ለዚህ ነው። ተሰጥኦ፣ ቅብብሉ ቤተ ክርስቲያን የሰራችበት ምክንያት ይሄ ነው። ከመጀመሪያው ክፍለ ዘመን ጀምሮ ቤተ ክርስቲያን ተሰድባ ነበር። አሁን ልክ እንደምንሰደበው፣ በነገራችን ላይ ሕፃናትን እያረዱ ይበላሉ ተብለን ነበር የምንሰደበው። ገና ሮማውያን እያሳደዷት እያለች ቤተ ክርስቲያንን ሕፃናትን አርደው ይበላሉ። ለምን? ምክንያቱም ክርስቲያኖች የት ደርሳችሁ መጣችሁ ሲባሉ ቤተ ክርስቲያን ሄደን አንድ ላይ ሆነን ጌታን አምልከነው፣ እግዚአብሔርን አክብረነው፣ ቀድሰን አመስግነን ስጋውን በልተን ደሙን ጠጥተን መጣን። ይሄንን ስለሚናገሩ ክርስቲያኖች፣ ይሄንን ስለሚያወሩ ክርስቲያኖች፣ ሞቱን ትንሣኤውን ስለሚናገሩ ክርስቲያኖች፣ የጌታን ስጋና የጌታን ደም በላን ጠጣን ስለሚሉ የለም የሚያደርጉት ሕፃናትን እያረዱ ይበላሉ ይጠጣሉ ብለው ነበር የሚናገሩት የነበረው። የሚያሳዝነኝ ነገር ምንድን ነው? ዛሬ ከኛ የወጡ ሰዎች ይሄንን የአረማውያንን ይሄንን የአህዛብን ክስ እንደገና ኦርቶዶክሳዊት ቤተክርስቲያንን ለመክሰስ ይፈልጋሉ። ለምን? እንድናፍርበት ነው የፈለጉት። ግን አይሆንም። የምናፍርበት አይደለም፣ እግዚአብሔርን የምናመሰግንበት ነው፣ የምናከብርበት ነው። ምንድን ነው የምንለው? ልክ ቅዱስ ስጋውን ክቡር ደሙን ተቀብለናል፣ ጸጋን ተቀብለናል እያልን ነው የምናመሰግነው። ከቅዳሴ በኋላ ልክ ስንሰናበት እንደዚህ ነው የምንለው። ቅዱስ ስጋውን ክቡር ደሙን በላን፣ ጠጣን፣ መንፈስ ቅዱስን ተቀበልን፣ እግዚአብሔርን እናመሰግነዋለን ነው የምንለው። ዮሐንስም የሚለን ይሄንን ነው። ሕይወት abstract አይደለም። ሕይወት የሚዳሰስ ነው፣ የሚጨበጥ ነው። ምን ይለናል? ከመጀመሪያው የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ከዚያስ ምን እንደሚል ተመልከቱ። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ስለዚህ ሕይወት abstract ካይደለ ያ ሕይወት እንዴት ነው የሚገኘው? ያ ሕይወት እንዴት እንደሚገኝ ይናገራል። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ይታያችኋል። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ስለዚህ ይህን ህይወት የምናገኘው ከእርሱ ጋር በሚኖረን ግንኙነት ነው። አሁን ከእርሱ ጋር በሚኖረን ግንኙነት በምንልበት ጊዜ መጀመሪያ መግቢያ በሩ ከቤተ ክርስቲያን ጋር ነው። ከኛ ጋር ህብረት እንዲኖራችሁ፣ እኛ ያገኘነውን እንድታገኙ ከኛ ጋር ህብረት ይኖራችሁ ይላል። ለዚህ ነው ቆጵርያኖስ የተባለ በ3ኛው መቶ ክፍለ ዘመን ላይ የነበረ የቤተ ክርስቲያን አባት ምን ይላል? Outside the church there is no salvation፣ ከቤተ ክርስቲያን ውጪ ደህንነት የለም ይላል። ደህንነት ከቤተ ክርስቲያን ውጪ የለም። ለምን? ቤተ ክርስቲያን የክርስቶስ አካል ናት። ወደ አካሉ ካልገባን፣ ወደ አካሉ ካልመጣን፣ ከአካሉ ጋር ህብረት ከሌለን ደህንነትን ልናገኝ አንችልም። አሁን ወደሚቀጥለው ጥያቄ እንምጣ። ወደዚህ ደህንነት፣ ወደዚህ ህይወት፣ ወደዚህ ኑሮ፣ ወደዚህ አዲስ መንገድ መግባት የምንችለው እንዴት ነው? በዋና ነገር አለ። ጥምቀት፣ ንስሐ፣ ቅዱስ ቁርባን ይሄንን ህይወት የሚሰጡ ናቸው። በነገራችን ላይ በአንድ ጊዜ ሶስቱን ሚስጥራት ላሳያችሁ እችላለሁ። በአንድ ጊዜ ያለምንም ችግር እነዚህን ሶስቱን ሚስጥራት አሳያችኋለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ሁላችሁም የምታውቁት ነው። የሐዋርያት ሥራ ምዕራፍ ምዕራፍ 2 ቁጥር 38 ላይ፣ ከዛ ምዕራፍ 3ንም ምዕራፍ 4ንም ማየት ትችላላችሁ። ግን ለዛሬው ግን ማሳያችሁ ይሄ ነው። ቁጥር 38 ላይ ምን ይላል? ቁጥር 37 ላይ ስብከቱን የሰሙ ሰዎች፣ በዛ ዘመን የነበሩት፣ በበዓለ 50 ቀን የነበሩት ስብከቱን ሲሰሙ ምን አሉ? ምን እናድርግ ብለው ጠየቁት ጴጥሮስን። ምን እናድርግ ብለው ጠየቁት። ጴጥሮስም ምን አላቸው? ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋውም ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና። እዚያው ላይ ከተመለከታችሁት ካያችሁት ሚስጥረ ቁርባንን ማን ነው ሚስጥረ ጥምቀትን ታያላችሁ፣ ሚስጥረ ንስሐን ትመለከታላችሁ፣ ሚስጥረ ሜሮንን ታያላችሁ፣ የመንፈስ ቅዱስ ስጦታን ትመለከታላችሁ። ሚስጥረ ሜሮንን እንመለከታለን፣ እናያለን። ለምንድን ነው ይሄንን ሁሉ ማነሳላችሁ ነገር? አሁን ባለው ዘመን፣ አሁን ባለው የክርስትና አቅጣጫ ክርስትና እየደከመ የመጣበት ምክንያት፣ ክርስትና በጣም በሚያሳዝን ሁኔታ በሚያሳዝን መንገድ ያለበት ምክንያት፣ በፕሮቴስታንቱ በሌላውም ሌላውም ቀርቶ በእኛም በኦርቶዶክሳዊውም ዘንድ ክርስትና እየደከመ የመጣበት ምክንያት ክርስትና ሕይወት መሆኑን መዘንጋታችን ነው። በዓመት አንድ ቀን ቤተ ክርስቲያን መጥቶ ክርስቲያን እንደሆነ አድርጎ የሚያስብ ሰው አለ እኛም ጋር። ያም ትክክል አይደለም። በዛ መንገድ ክርስትናን መኖር አይቻልም። ክርስቶስን ማወቅ አይቻልም። ሌላው ደግሞ በሳምንት አንድ ቀን ሄዶ በተለያየ መንገድ entertain ስለተደረገ ክርስቲያን እንደሆነ አድርጎ የሚያስብ አለ። ያም አይሆንም። የፓስተሩን የለበሰውን ልብስ ወይንም ደግሞ ያደረገውን ሽቶ፣ የተቀባውን ሽቶ ሲተረክለት ክርስቶስን ያገኘ የሚመስለው አለ። ስለነዳው መኪና፣ ስላገኘው ገንዘብ፣ ስለሚያገኘው ገንዘብ፣ ማንን እንደፈወሰ፣ ማንን እንዳዳነ የሚተርከው፣ ለዛውም አብዛኛው ስህተት የሆነ ያ ስለተነገረው የዘላለም ሕይወትን ያገኘ የሚመስለው ሰው አለ። አይደለም። የዘላለም ሕይወት ከኢየሱስ ክርስቶስ ጋር መሆን ነው። ወደ እርሱ መጠጋት ነው። የዘላለም ሕይወት መሆን፣ ወደ ዘላለም ሕይወት መግባት የምንችለው እርሱን ስናውቀው ነው። እርሱን የምናውቀው ደግሞ በጥምቀት ነው። እርሱን የምናውቀው በንስሐ ነው። እርሱን የምናውቀው በቅዱስ ቁርባን ነው። በቅዱስ ቁርባን ነው። ወደ ዮሐንስ ወንጌል ምዕራፍ 6 ላይ ልውሰዳችሁ እና ብዙ ሰዓት ስለያዝኳችሁ ምናልባት እዚህ ላይ አቆመዋለሁ። ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ የሚል ቃል ታገኛላችሁ። ዮሐንስ ወንጌል ምዕራፍ 6 ላይ ተመልከቱት። እስካሁን የተነጋገርነውን ነገር እንዴት አያይዞ እንደሚገልጥ ትመለከታላችሁ። ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 53 ጀምሮ ስለዚህም ኢየሱስ እንዲህ አላቸው፣ ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ፣ ቁጥር 55፣ ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ቅድም ያልኳችሁ ይሄን ነው። ማወቅ ማለት እኛ በእርሱ እርሱ በእኛ የሚኖርበት ሕይወት ማለት ነው። ያን የምናገኘው የጌታን ስጋና የጌታን ደም በምንበላበትና በምንጠጣበት ጊዜ ነው። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዛሬ የምጠይቃችሁ ጥያቄ ይሄ ነው። ይሄንን የዘላለም ሕይወት የሆነውን አምላክ አውቀነዋል ወይ? ይሄንን አምላክ አውቀነዋል ወይ? ማለት በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። ወደ ቅዱስ ቁርባን ደርሳችኋል ወይ? ክርስትናን ከንስሐ ክርስትናን ከቅዱስ ቁርባን ለይቶ የሚያሳያችሁ ክርስትና ካለ የሰይጣን ክርስትና ነው፣ የክርስቶስ ክርስትና አይደለም። ክርስትናን ከንስሐ እንደገና ደግመዋለሁ፣ ክርስትናን ከንስሐ ውጪ ክርስትናን ከቅዱስ ቁርባን ውጪ አድርጎ የሚያሳይ ሰይጣን ብቻ ነው። ነገር ግን ጌታ ምን ይለናል? ወደ እናንተ ዘንድ መግባት ፈልጋለሁ ይለናል። ከደጅ ቆሜ አንኳኳለሁ። ከደጅ ቆሞ የሚያንኳኳው የሆነ idea እኛ ውስጥ እንዲገባ አይደለም፣ የሆነ ሐሳብ እንዲገባ አይደለም። እንድንዳስሰው፣ እንድንበላው፣ እንድንቀምሰው፣ ከእርሱ ጋር እንድንሆን ነው። ዮሐንስ እንደነገረን ከእርሱ ጋር ህብረት እንዲኖረን ነው። ስለዚህ ንስሐን እንያዝ፣ ቅዱስ ቁርባንን እንያዝ፣ ወደ እርሱ እንጠጋ። በአምልኮ ከቅዱሳኑ ጋር፣ ከወንድሞቻችን ጋር፣ ከእህቶቻችን ጋር አንድ ላይ እንሆን። በተለይ ይሄንን መልእክት የምታዳምጡ በጣም አዝናለሁ። አንዱ ወንጀል ነው የምለው፣ ይቅርታ ስለ ድፍረቴ ምናልባት አባቶቼንም ይቅርታ ጠይቃለሁ። አንዱ ትልቅ ጉዳት የፈጠረው በእኛ ቤተ ክርስቲያን ውስጥ ብዬ ነው ማስበው የወንጌል ትምህርትን ከቅዳሴ በኋላ ማድረጋችን ነው ብዬ አስባለሁ። ይህንን ሲኖዶስ ወደፊት እንዲወስነው ነው የምፈልገው። ለምንድን ነው ይህን የምልበት ምክንያት? የወንጌል ትምህርት ቅዳሴ መካከል ላይ ወንጌሉ ከተሰጠ በኋላ ነው መደረግ ያለበት። ካህኑ እጄን ከአፋዊ እድፍ ንጹሕ እንዳደረግኩኝ ብሎ መናገር ያለበት ያንን የወንጌል ትምህርት ካብራራ በኋላ መሆን አለበት። ለምንድን ነው ይህን የምልበት ምክንያት? ሁለት አይነት ክርስቲያኖች እየተፈጠሩ ነው ያሉት። እኔ ሰባኪ ነኝ። ሰዎች ስብከቴን እንዲያደምጡ እፈልጋለሁ፣ እንዲሰሙ እፈልጋለሁ። ነገር ግን ከኔ ስብከት በላይ፣ ከኔ ትምህርት በላይ እጅግ ውብ የሆነ የአምልኮ ሕይወት ቤተ ክርስቲያን አላት። ያም ቅዳሴዋ ነው። ስለዚህ ቅዳሴ ላይ attend የማታደርጉ ሰዎች፣ በተለያየ ምክንያት በተለያየ ነገር ቅዳሴ ላይ attend የማታደርጉ ሰዎች ካላችሁ ዛሬ ጀምሩ። ክርስቶስን በማወቅ ሕይወት ውስጥ የምትኖሩት በዚያ ነው። ክርስቶስን በማወቅ ክርስቶስን መለማመድ የምንችለው በዚያ በቅዳሴ ውስጥ ነው። ቤተ ክርስቲያን ያላት እጅግ ውብ የሆነ ትምህርት የሚገለጠው በዚያ በቅዳሴ ውስጥ ነው። ይሄ ቅዳሴ ዓለም የሌለው አባቶቻችሁ እናቶቻችሁ በደህንነት ውስጥ፣ በችግር ውስጥ፣ በስደት ውስጥ፣ በሐዘን ውስጥ፣ በእንባ ውስጥ ሆነው ለእኔና ለእናንተ ያበረከቱን ነው። ኮርተን ደስ ተሰኝተን በሃይማኖት ሆነን ይሄንን የአምልኮ ሕይወት ልንኖር ይገባል። በዓመት አንዴ አይደለም። በዓመት አንዴ መጥቶ ትንሣኤ ላይ ቤተክርስቲያንን ማጣበብ አይደለም። ልደት ላይ ቤተክርስቲያንን መጥቶ ማጣበብ አይደለም። በየሳምንቱ በየቀኑ ቢሆንማ ማድረግ ነበረብን። ስለዚህ የቤተ ክርስቲያን አምላክ እርሱን በማወቅ እንድንሞላ አሁንም ይርዳን። በእውነት አንተንና የላከውን ልጅህን ኢየሱስ ክርስቶስን በማወቅ። ይኸውላችሁ አንድ ነገር ልንገራችሁ። ክርስትና እዚህ ሀገር ይሄ በፕሮቴስታንቱ ዓለም በጌታ አምኛለሁ ድኛለሁ ከዛ በኋላ በቃ አለቀ የሚለው ነገር በጣም ስር እየሰደደ ብዙዎች ክርስቶስ አልባ የሆነ ሕይወትን መኖር ሲጀምሩ ሰዎች ሁለት term ነበር የተናገሩት። ከዚህ በፊት አንድ ጽሑፍ ላይ አሳይቻችኋለሁኝ። አንዱ የታወቀ የነገረ መለኮት ሊቅ ምንድን ነው ያለው? አሁን አሜሪካ ውስጥ የማየው ክርስትና አለ barcode ክርስትና ነው አለ። Barcode ክርስትና፣ barcode ታውቃላችሁ፣ በየእቃዎች ላይ የሚለጠፍ barcode ማለት ዋጋውን የነገሩንም አይነት ምናምን የሚታይበት ነው። ችግሩ ምንድን ነው? አንዳንድ ጊዜ አንዳንድ barcode ኦች ያልሆነ እቃ ላይ ሊለጠፉ ይችላሉ። ለምሳሌ ፍሪጅ ላይ የተለጠፈን barcode አንስቼ እዚህ መጽሐፍ ቅዱስ ላይ ብለጥፈው እና scan በሚደረግበት ጊዜ ይሄ መጽሐፍ ቅዱስ ፍሪጅ እንደሆነ ሊናገር ይችላል scan። እና አንዳንዶች ደህንነትን እንደዛ አድርገው ነው የሚያዩት። የተለወጠ ህይወት ሳይኖር፣ የተቀየረ ህይወት ሳይኖር፣ ክርስቶስ ሳይኖርበት፣ የተለወጠ ቅድስና ሳይኖር just barcode ስለተለጠፈ ማለት ነው። በሌላ ቋንቋ ከሰባኪው ጋራ ወይ ከአንዱ ጋራ agree ስላደረግን ያ የሚለጠፍበት አይደለም፣ አይደለም። ክርስትና የተለወጠ ህይወት ነው። እንድንለወጥ ነው። ክርስቶስን እንድንመስል ነው። ያንን የሚያደርግልን በዛ ህይወት እንድንጓዝና ህይወት እንዲኖረን ክርስቶስን በመምሰል እንድንኖር የሚያደርገን አምልኮ ነው፣ ቅዳሴው ነው፣ ቅዱስ ስጋው ክቡር ደሙ ነው፣ ንስሐ ነው። ይሄንን እንድንለማመድ እግዚአብሔር ይርዳን። ክፍል 4ን እንቀጥላለን። በሳምንት 2 ቀን እንዲህ ለማስተላለፍ እንሞክራለን። ይሄ ከ record ተደርጎ ከሚለጠፈው ይልቅ እንዲህ live ም ከወደዳችሁ እንግዲህ live ላይም እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ፣ አምላከ ቅዱሳን፣ አምላከ አበው ከሁላችን ጋር ይሁን። አሁንም በዘልማድ ሳይሆን ደግሞም አንዳንድ ተሳስተው እነርሱ የሚያሳስቱን ሰዎች እንደሚናገሩት ሳይሆን በዚህ ዘመን ክርስትናችንን በእውነት በንስሐ በቅድስና ራስን በመለወጥ ሕይወታችንን ለእግዚአብሔር በመስጠት፣ እግዚአብሔርን በመፍራት እንድንመላለስ እግዚአብሔር አምላክ ይርዳን። ጥያቄ ካላችሁ፣ ዛሬ ባስተማርኩት ትምህርት ላይ ጥያቄ ካላችሁ ለመመለስ ዝግጁ ነኝ። ፊት ለፊትም መጠየቅ የምትፈሩ ካላችሁ inbox አድርጉልኝ። ፊት ለፊትም በግልጥ ደግሞ ቀሲስ ይሄ ነገር፣ ይሄ የተናገርከው ነገር ከእግዚአብሔር ቃል አንጻር ወይንም ከቤተ ክርስቲያን ትምህርት አንጻር ምን ይመስላል፣ ምንድን ነው ይሄ ብላችሁ የምትጠይቁት ካለ እንጠያየቅ። ሌሎች በሚያወሩት ነገር አትደናገጡ፣ አትፍሩ። 2000 ዓመት ሙሉ ክርስትናን ስትሰብክ የነበረች ቤተ ክርስቲያን ዛሬም ክርስቶስን ስትሰብክ ትኖራለች፣ ትቀጥላለች። የቤተ ክርስቲያን አምላክ ሁላችንን ይርዳን። እግዚአብሔር ከእናንተ ጋር ይሁን።